አጠቃላይ ከታሪክ ጋር ስናጣቅስ ህብረተሰብ የራሱ የ development የማደግ ህግጋት አለው። በግራም ideology በቀኝም በ center ም ማብራራት ይቻላል። እሱ ምንድን ነው? እነዚህ የአውሮፓ ሀገራት በመላው ዓለም ሌሎችም ንጉሳዊ ስርዓት ነበራቸው። የመሬት ባለሀብት ናቸው። ኢኮኖሚውንም ፖለቲካውንም የመያዝ ሁኔታ አለ። በማርክሲስቱ እንግዲህ መደብ የምንለው ማለት ነው። በዛ መሰረት በፊት ስልጣን በህዝቡ እጅ አልነበረም፣ በጥቂት ነገስታቶች እጅ ነበርና ያኔ ነው እንግዲህ ስልጣናቸው የመነጨው። አሁን እንግሊዙ 1000 ዓመት በላይ ነው፣ በጣም የሄደ ነው ወደኋላ። አሁን ስንመጣ ግን የፈረንሳይ አብዮት በ1789 ስልጣንን ከ monarchy ው ነጥቆ ወደ ህዝብ አድርገዋል። ጣሊያንም ሁለተኛው ዓለም ጦርነት ውጤት የሆነውም ከጣሊያን royal family ወደ ህዝብ መጥቷል። ሁሉም የራሱ ታሪክ አለው። እንግሊዞች ደግሞ በነበረው በጊዜው አብዮት ወደ ስልጣን የመጣው ወደ middle class ኡ መጥቶ ነገር ግን ይሄ royal family ን የታሪካችን የ culture ኣችን symbol ምልክት ነውና እናቆየው፣ ስልጣን ሳይኖራቸው ንጉሳዊ ቤተሰብ ይቀጥሉ በሚል constitutional ይባላል፣ ህገ መንግስታዊ monarchy ሆነው ቀጥለዋል ማለት ነው። እና ዩናይትድ ኪንግደም በዛ መልክ የሚታሰቡ ናቸው። ዩናይትድ ኪንግደም ብቻ አይደለም፣ ሆላንድ፣ ስዊድን፣ ኖርዌይ፣ ዴንማርክ፣ ቤልጅየም፣ ስፓኝ፣ ግሪክ ወታደሮች ስልጣን እስከያዙ ጊዜ ድረስ ብዙ አውሮፓ ሀገራት አሉ። በአብነት አውሮፓኖች ምንድነው ታሪካቸውን preserve ያደርጋሉ እና culture ኣቸውን። በዛ የተነሳ ስልጣን ተወስዶባቸው ስልጣን ወደ ህዝቡ ሄዶ ነገር ግን እነሱን እንደ symbol ባጀት ሁሉ የተመደበላቸው በአመት ወጪ ለንግስቲቷ ለምኑ ለንጉሱ እየተባለ የሚተዳደሩ ናቸው። እና እንግሊዞችም ወደዛ ከመጡ ሰንብተዋል፣ ቆይተዋል። እና በነገራችን ላይ official ስማቸው እንግሊዝ እንላለን እኛ በልማድ፣ እንግሊዝ አንድ አካል ነው። እንደገና ዩናይትድ ኪንግደም እንላለን፣ እሱም አንድ ቁራጭ ነው። ትክክለኛ ስማቸው United Kingdom of Great Britain and Northern Ireland ነው official ስማቸው። ማለት በእንግሊዝ ታሪክ መጀመሪያ እንግሊዞችና ስኮቲሾች ይዋሃዳሉ። ከዛ ደግሞ ዌልሶችን ይጨምራሉ። ያኔ Great Britain ተባሉ። ከዛ አየርላንድ ሲጨምሩ United Kingdom of Great Britain and Ireland ነበር። አየርላንድ by and large ካቶሊኮች ስለሆኑ በራሳቸው ትግል ታግለው ነፃነታቸውን፣ ፕሮቴስታንቲዝም ነው በጣም የነገሰው በሶስቱ፣ ካቶሊኮቹ መብት ሲሰጥ አየርላንድ አየር ተብላ በ20ኛው ክፍለ ዘመን 1920 ላይ ራሳቸውን ሪፐብሊክ አየር ተብሎ ሲገነጠሉ ስማቸው ተለውጦ Northern Ireland ይሆናል። እስካሁን Northern Ireland አለ ማለት ነው። እና ይህም ራሱ የራሳቸው political history ያቸው የራሱን dynamism አለ። ግን ይሄ ሁሉ ሲሆን royal ቤተሰቡን እንደ ቤተሰብ የታሪክ አካል አድርገው ይዘውታል ማለት ነው። እና ብዙ ሀገራት አሉ። አሁን እንግሊዞቹ ክርስትና ላይ የተመሰረተ ነው እንደ ሃይማኖት የሚሄደውም፣ እኛ vertical ነው የምንለው political science፣ ማለት አባት ለልጅ ወይም አባት ለሴት ልጁ ለወንድ ልጁ እያለ ይሄዳል። ይሄ አለ። ነገር ግን በእስልምና ተከታዩ ሳውዲ አረቢያን ለምሳሌ ብንወስድ KSA፣ Kingdom of Saudi Arabia፣ horizontal ነው። Horizontal ማለት ከታላቅ ከመጀመሪያው ትልቁ ልጅ ወደሚቀጥለው ታናሽ፣ የሚቀጥለው ታናሽ እያለ የኢብን ሱድ፣ ኢብን አልሱድ family ነው የመሰረቱት። ሰባቱም ሱድ brothers ይባላሉ። አራቱም ዞሮ አሁን ወደ ሁለተኛው generation ላይ ደርሰዋል እና cousin ኦች ነው የሚነግሱት ማለት ነው። እንደገና ሴት አይነግስም በእስልምና ለምሳሌ፣ በአውሮፓውያን ክርስቲያኑ ይነግሳል እና ረዥም ታሪክ ያለው ነው ስርዓታቸው። እና ስርዓቱን ማስወገድ ሲችሉ እንደ ብዙ ሀገራት ነገር ግን ግድ የለም retain እናድርገው በሚል አቆይተውት ይኸው እስካሁን Queen Elizabeth እንግዲህ ይታያችሁ 70 ዓመት ነግሰው 70 ዓመት ሀገራቸውን ካገለገሉ በኋላ ወደ ያው ህይወታቸው አልፏል። ልጃቸው ወደ automatically የመጀመሪያ ልጃቸው ቻርልስ፣ ያው ቻርልስ ሶስተኛው በሚል ነግሷል። ራሱን የቻለ ታሪክ አለው። ሌላ ጊዜ ሊያነጋግርን ይችላል። ይህን ይመስላል። ይህን ካልኩ በኋላ መርሳት የሌለብን ምንድን ነው? United Kingdom of GB and NI ባጭሩ ዲሞክራቲክ ህብረተሰብ ነው። ለተመልካች ሊገርመው ይችላል። አብዛሃኑ ቢደግፍም የ monarchy ስርዓት እንዲቀጥል ቢሞክርም ቢያስብም ቢመኝም ይወዳቸዋል። እንደ ራሳቸው ቤተሰብ አድርገው ይቆጥራሉ። ግን ሪፐብሊካን የሆነዋል። ሪፐብሊካን ማለት ይሄ monarchy ስርዓት ማስወገድ አለብን በሚል ብዙ ጊዜ ሀሳብ ይቀርባል። ማለት እናስወግድና በቃ United Kingdom of GB NI Republic of UK ይባላል። ልክ እንደ አሜሪካ፣ እንደ ሌሎቹ ሀገር ማለት ነው። እንደ ጣሊያን፣ እንደ ፈረንሳይ ይቻላል እሱ ማድረግ። ነገር ግን የአብዛሃኑን የ majority ን ድምፅ ድጋፍ ስላላገኘ ነው እንጂ ነገ መደነቅ የለብንም። ሌላ ምሳሌ ለምሳሌ አሁን አውስትሬሊያ እንደ ኮመንዌልት እና ኒውዚላንድ የመሳሰሉት አንድ 14 15 ሀገራት አሁንም እንደ መሪ አድርገው head of state የሚቆጥሩት የእንግሊዟን ኤሊዛቤት ሁለተኛዋን ነው። አሁን አውስትሬሊያ ሞቅ ያለ ክርክር አለ። እሱም በቃ ይበቃል፣ የራሳችን sovereign፣ የራሳችንን ፕሬዚደንት ራሳችን እንምረጥ በቃ የሚል ንቅናቄ እንዲሁም ቅርብ ዓመታት በጣም እየጠነከረ መጥቷልና በህገ መንግስት በሬፈረንደም ሲወሰን ነገ መደነቅ የለብንም አውስትሬሊያ ራሷን ሪፐብሊክ ሆና ብትቀጥል ማለት ነው። አሜሪካም ያው ተዋግተው ነፃነታቸውን ሲያገኙ ቅሉ ብዙ ድጋፍ አላገኘም። Monarchy ውን እንደገና ታርቀን head of state ሆኖ ይጀምር ለማለት እንዲሁም ጆርጅ ዋሽንግተንን እንዲሁም እናስታወስከኝ ለምን አናነግሰውም፣ king አናደርገውም የሚል ሀሳብ ሁሉ ነበረ። ግን ብዙ ብዙ ድጋፍ አላገኘም። በጣም ጥቂት ሰዎች ናቸው የደገፉት እንጂ ያን ያህል አገሮች ነፃነት አላቸው fate ኣቸውን ለማስተካከል ለማለት ነው። ንግስት ኤልሳቤጥ እንግዲህ ከንጉስ ቤተሰብ አባታቸው እናታቸው ንጉስና ንግስት ናቸው፣ የተወለዱ ናቸው። ተራ ሰው አይደሉም ማለት ነው። እንግዲህ እድገታቸው ራሱን ይናገራል። የግል ትምህርት፣ የግል በአማካሪዎች ያደጉ፣ ተንከባክቦ ቋንቋውን፣ ትምህርቱን፣ እጅ አነሳሱን፣ እጅ መስጠቱን፣ መሳሳሙን ሁሉም ራሱ ራሱን ethics እና ፕሮቶኮል አለው። ይህን ረዥም ታሪክ ያለውን ቤተሰባቸውን እንትን ያሉ ናቸው እና ከአባታቸው ከጆርጅ ስድስተኛው እና ከእናታቸው የተወለዱ ናቸው። በወጣት እድሜያቸው በ25 ዓመታቸው ነው እንግዲህ አጎታቸው፣ መጀመሪያ አጎታቸው ስልጣን አስረክበው ኤድዋርድ ስምንተኛው፣ ከዛ በኋላ ነው አባትየው ያልተጠበቁ አጎት ነበሩ። ወንድምየው abdicate ሲያደርጉ የኤልዛቤት አባት እድል አገኙ ለመንገስ እና ጆርጅ ስድስተኛው ተብሎ ነገስ። በነገራችን ላይ እኔ ብዙ አልደረስኩበትም፣ ግን ፎቁ ትንሽ ትንሽ በ4 በ5 ዓመት ትዝ ይለኛል ፒያሳ ተለቅ ተለቅ ላሉት የምናከብራቸው ወንድምና እህቶቻችን King George Bar የሚባል ነበረ ኢምፓየር አካባቢ። ይህን ላስታውስ ፈልግ ለጨዋታው ለትምህርቱም ነው። ለምን King George የተባለው መልሱ ይሄው ነው ለማለት ነው። በዚህ የተነሳ ነው እና እናስበው እና በዛ ተምረው private schooling ወስደው ምን ብለው ተዘጋጅተው አባታቸው ንጉስ ሲሆኑ King George ስድስተኛው እሳቸው ጥቂት ዓመት ከገዙ በኋላ ሲሞቱ በ52 ንግስት ተብለው ነገሱ ማለት ነው። ሲነግሱ እንግዲህ already ባለቤት አግብተው ነበር። እንዲሁም የአሁኑ ንጉስ ቻርልስ፣ Crown Prince ቻርልስ አልጋውራሹ አሁን ንጉስ ተብለዋል። ወዲያው ትናንት ተሰይመዋል። እሳቸውን ወልደው ነበረ እና automatically እሳቸው ሲነግሱ እሱ crown prince ሆኖ ይኸው እንግዲህ 70 ዓመት ጠብቀዋል ልበል። እሳቸው ራሳቸው የ75 ዓመት ጎምቱ ሽማግሌ እንኳን አይባልም ሙሉ ሰው። ስለ እሳቸውም አንዳንድ ነገር ብናነሳ ጥሩ ነው። አስተሳሰባቸው ከእናታቸው ጋር አብሮ ይሄዳል አይሄድም የሚለውን ልነካካ አስባለሁ። ብናነሳውም ጥሩ ነው፣ ይጠቅማል እላለሁ እና በዛ መሰረት ነገሱ። እንግዲህ የአውሮፓ ምን ያህል ውስብስብ እንደሆነና መቀራረብን በተመለከተ እንዲያው ለማብራራት ባላቸው ያለፈው ዓመት የሞቱት ፊሊፕ ኤደንበራ፣ Duke of Edinburgh ነው የሚባሉት፣ ግሪክ ናቸው። የግሪክ ንጉስ ናቸው። የግሪክ ንጉሳዊ ቤተሰብ ናቸው። ልዑል ናቸው። የግሪክና የዴንማርክ አሁን ለምሳሌ በዚህ መልክ ዴንማርክ royal family ወንድሞቻቸው አጎቶቻቸው ናቸው የሟቹ፣ ምን ያህል እንደሚጋቡ እርስ በርስ ማለት ነው አልፈው። በአንድ በኩል ደግሞ ዴንማርክ፣ አሁን የዴንማርክ ንግስቶች ዘመዶቻቸው ናቸው። የግሪኮቹ military council ደርግ ስልጣን ይዞ በ60ዎቹ መጨረሻ ላይ አሌክሳንደር ንጉስ እስክንድር የሚባል ነበር። የመጨረሻው የግሪክ ንጉስ ሆኖ ሄደ። አሁን እሱ እስክንድር የነሱ cousin ነው። ሁሉም ተጋብተዋል፣ ተዋልደዋል። ራሳቸው Queen ኤሊዛቤት ጀርመናዊ ናቸው። የዛክሰን ዝርያ አላቸው። ዊንድሶር የሚባለውም ለዚህ ነው። አንድ ብቻ አይደሉም። በዚህ Scottish ናቸው፣ በዚህ English ናቸው፣ በዚህ ደግሞ የጀርመን ዝርያ አላቸው። እንግዲህ ልጆቻቸው እንግዲህ እንግሊዝ፣ ጀርመን፣ ግሪክ፣ ዴንማርክ ምን ናቸው ማለት ነው። እነ ዊሊያም ማለት ነው፣ እነ ቻርልስ እና ነገሱ በ25 ዓመታቸው። ታላቅ ኃላፊነት ነው። የደስ ደስ ያላቸው፣ መልከ መልካም የሆኑ፣ ትህትና ያላቸው፣ እንደ እህትም ኋላ ደግሞ እንደ እናት እንደ አያት የሆኑ፣ በጣም ተወዳጅ የሆኑ፣ በጣም ሰውን በአክብሮት የሚይዙ፣ ምንም ነገር scandal እሳቸውን በተመለከተ ምናልባት ቤተሰቦቻቸውን በተመለከተ ይሆናል እንጂ ምንም ጣጣ የሌለባቸው የኖሩ ሰው ናቸው። አገራቸውን እስከ መጨረሻው አገልግለዋል። የእሳቸው popularity ወዲያው tested የሚሆነው ምንድን ነው? በልጅነት እድሜያቸው በሁለተኛው ዓለም ጦርነት በዛ ለጋ እድሜያቸው ልዕልት ቢሆንም ቅሉ ያኔ ህዝቡ ላይ አገልግሎት ያደርጉ ነበር። የጀርመን ሮኬቶች እንደ ዝናብ ሲዘንብ ለንደንና አካባቢው ላይ በጎ ስራ ማድረግ፣ Red Cross መሳተፍ፣ ከ Princess ማርጋሬት ሞተዋል ታናሽ እህታቸው ጋር በዚህ በዚህ ታዋቂነትንና public image ኣቸው በደንብ build up ሆኖ ከበሬታንና ክብረትንም አግኝተዋል ለማለት ነው። ከነገሱም በኋላ በሚገባ ሀገራቸውን አንድ ቀን ያለ እረፍት፣ ያው እንግዲህ ስንል እንግዲህ ለስራው ነው። ብዙ ጠቅላይ ሚኒስትሮችን በመሾም በመሻር፣ መንግስት ሲመሰረት መንግስት ሲፈርስ፣ አሁን ራሱ ሊሞቱ 2-3 ቀን ሲቀራቸው አዲስዋን ሴት ሶስተኛዋን ሴት ጠቅላይ ሚኒስትር የሾሙ እሳቸው ናቸው። ይታይ ቀደም ብሎ አንድ ቀን ቀደም ብሎ 3-4 ቀን በፊት የቦሪስን አላረ ሲጨርስ ሽኝቱን የተቀበሉ ለስራ እናመሰግናለን ያሉ አንድ 15 ጠቅላይ ሚኒስትሮች በሳቸው እጅ ከዊንስተን ቸርችል ጀምሮ በሳቸው እጅ አልፈዋል። እንግዲህ ይታይህ አብረውን የኖሩት ማለት ነው። እንግዲህ ስንል ይሾማሉ ስንል ጥንቃቄ እናድርግ። እዚህ ላይ ይሾማሉ ስንል እሳቸው አይደለም የሚሾሙት፣ ፓርላማው ነው የሚሾመው። እውነቱን ለመናገር ፓርላማው ያሸነፈው ፓርቲ፣ ብዙ ወንበር ድጋፍ ያለው ፓርቲ መሪውን መርጦ ለጠቅላይ ሚኒስትርነት ሲያበቃ symbolic በሆነ ሁኔታ ልክ ድሮ ነገስታቱ እንደሚያደርጉት ይኬድና symbolically ሾመናሃል ይላሉ እንጂ ነገሩ አልቆ ነው የሚመጣው። እንኳን ለመስጠት ነው። እንኳን እሱና በየዓመቱ ፓርላማውን address ያደርጋሉ። ፓርላማው ሲከፈት ያ ሲከፈት ሁሉ ራሱ ንግግር የሚያደርጉትን እንኳን የሚጽፈው በወቅቱ ያለው ካቢኔ ጠቅላይ ሚኒስትሩ ነው ጽፎ በእጅ እንዲሰጥ ይላክና እሳቸው ሄደው የሚያነቡት። ዝንፍ ወልፈጥ የለም ከዲም ከወዲያም። ያን ያህል ምን ያህል under the leash ይባላል፣ ምን ያህል በልጓም እንደተያዙ ያሳያል። ግን እሳቸው ከመስመር የሚወጡ አይደሉም። ግን ከመስመር የሚወጣ ካለ ማይነሳበት በነገራችን ላይ ምክንያት የለም። ፓርላማው so powerful ሆኖ አያውቅም እንጂ አንዱ ለምሳሌ ወስላታ የሆነ በመጠጥ በሱስ አገሩን የሚያዋርድ ስራ የሰራ እንደዚህ እንደዚህ ንጉሥ ወይ ንግስት ቢሆን ብትሆን ፓርላማው ይከብዳቸዋል። ታሪካቸውን እንግሊዞች በጣም ያከብራሉ። ዞር የማያደርጉበት የማያነሱበት ምክንያት የለም። ግን ይሄ እሳቸው ምንም faultless የሆኑ ንጹህ የሆኑ character ስላላቸው እዛ ደረጃ አልደረሱም ማለት እንችላለን። የ Queen ኤሊዛቤት ቤተሰብና የአፄ ኃይለሥላሴ ቤተሰብ ግንኙነት አላቸው። በሁለቱ የተመሰረተ ነው። አፄ ኃይለሥላሴም እሳቸው አፄ ናቸው፣ emperor ናቸው። ልዩነቱን በነገራችን ላይ ማወቅ የሚገባን ይመስለኛል። ንግስት ኤልሳቤት ንግስት ናት፣ queen ናት። Queen ና king አለ፣ emperor ና empress አለ። Emperor ና empress ከፍ ያለ ነው። አፄ ኃይለሥላሴ በ title ይበልጧታል ማለት ነው፣ ይበልጧቸዋል፣ ይቅርታ። እና ወዳጅነታቸው በለጋ እድሜያቸው ነው። ያኔ በስደት ባት የእንግሊዝ መንግስት አስጠግቷቸው ሲኖሩ በስደት አፄ ኃይለሥላሴ ይገናኙ ነበረ። ከአባትየውም ከእሳቸውም ጋር ከመላ ቤተሰቡ ጋር ወዳጅነታቸው ያኔ ነው የተጀመረው። አፄ ኃይለሥላሴም ከጣሊያን ድል መደረግ በኋላ ሀገራቸው ከተመለሱ በኋላ እስከ ደርግ 66 ዓመተ ምህረት ድረስ ግሩም ግንኙነት ነበራቸው። ብዙ ጊዜ ይጠያይቃሉ፣ ይጻጻፋሉ። እንኳን እነሱና የአፄ ኃይለሥላሴ ልጆችና ልጅ ልጆች contact አላቸው እንደ royal family አሁንም እንዳላቸው አውቃለሁ። ስልጣን ላይ ቢወርዱም ቅሉ በቤተሰብ ደረጃ ይተዋወቃሉ፣ ይጠያየቃሉ። እነሱም በአክብሮት ነው። እሱ ብቻ አይደለም። የጆርዳኑ ንጉስ የበፊቱም የአሁኑም የአውሮፓ monarchial family ከኢትዮጵያ monarchial ጋር የራሳቸው circle አላቸው። እርግጥ monarchy ው አሜሪካም በየቦታውም ስዊስም እንግሊዝ ነው ብዙዎቹ ያሉት እና ኢትዮጵያም አሁን ባለው ነፃነት እየተመለሱ ነው። ያን ያህል አላቸው እና በአባትየው በአፄ ኃይለሥላሴና በንግስት ኤልሳቤጥ አልቆመም ለማለት ነው። በጣም ጥሩ። እንግዲህ መተካካቱ የሚጀምረው ልክ ነፍሳቸው ከስጋቸው ሲለይ ነው። በወቅቱ ነበሩ እሱና Princess አን ሁለተኛ ሴት ልጃቸው፣ ትልቁ ቻርልስ ነው። ወደ automatically ንጉስ ነው የሚሆነው። King Charles ስም ይመርጣል። እንደተጠረጠረውም እንደተገመተውም ይህን ሁሉ ዓመት ቻርልስ ሶስተኛ ማለት ፍላጎት ነበረው። ለምን ቻርልስ ሁለተኛ ራሱን የቻለ ታሪክ አለው። የእንግሊዝን እንደገና ማሰባሰብ ከብዙ ቀውስ በኋላ ያመጣ ንጉስ ነው። ለአጭር ጊዜ እንግሊዝን ቢገዛ ራሱን የቻለ እሱ political history ነው። ነገር ግን እሱ ላይ ተመስርቶ እንደተጠበቀው ቻርልስ ሶስተኛ ተብሏል እና ከአሁን ሰከንድ ጀምሮ፣ ትናንት ጀምሮ King ቻርልስ ሶስተኛው ነው የሚባለው፣ ሳልሳዊ ነው የሚባለው፣ ስሙ እንደዛ ነው። Coronation ግን እናቱ ከተቀበሩ በኋላ እንግዲህ ስርዓት አለው፣ ቀናቶች፣ ሳምንታት አለ። የመላው ዓለም መሪዎች በተገኙበት ነው የሚሆነው። Commonwealth መሪዎች፣ ሌሎቹም ነጻ ያወጡትም ሁሉም ተሰባስቦ የሚቀበረው ትልቅ pomp ና ceremony ነው። እሱ ካለፈ በኋላ coronation ይባላል። ንግሱ በደንብ ይደረጋል። ንግሱም ሳይደረግን ንጉስ ነው የሚባለው እና መተካካቱ ይህን ይመስላል። ቅድም ያነሳሁት አለ። አባት ለልጅ ነው የሚሄድ። አባት ለልጅ ነው። የክርስትና vertical ነው። አባት ለልጅ ነው። ልጅ መሀን ቢሆን፣ ንጉሱ መሀን ቢሆኑ፣ ምን ቢሆኑ ለሚቀጥለው ታናሽ ወንድሙ ወደ አጎትየው ይሄዳል፣ ወደ አክስትየው ይሄዳል ማለት ነው። ወይም እንደው ነሸጥ አድርጎት ልክ ኤድዋርድ ስምንተኛው በአንድ ሴት ፍቅር ወድቀው ነው ለምሳሌ abdicate ያደረጉት። አሜሪካዊት ናት። ያገባች ሴትና ከጋብቻዋ የተለያየ ሴት ስለነበረ እንዴት እሷን ታገባለህ በሚል በሃይማኖት ልዩነት ስለነበረ እሷን ተው አለዛ እናነሳለን የሚል ሁሉ ደረጃ ደረሰባቸው። አይ እኔ ፍቅር ይበልጥብኛል ብለው አጎትየው ለቀው ይኸው እሷ አባቷ King ጆርጅ ስድስተኛ ሆኖ ነግሶ የሰው ልጅ destiny ና fate ይሄን ይመስላል ማለት ነው። እና vertical ና ወደ ጎን ነው የሚሄደው። ግን በእስልምና ቅድም እንዳነሳሁት ወንድማማቾቹ ናቸው። መስራቹ አለ፣ ትልቅየው፣ ሁለተኛ፣ አሁን ሰባት ናቸው የሳውዲ አረቢያ royal ልዑሎች፣ ወንዶቹ፣ ሴቶቹን አይደለም። ሰባቱም ዞረው እነ King ፋይዘል፣ እነ አብዱል፣ እነ ምን ሁሉም ሄደው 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 አሁን ከሰባተኛው ወደ መጀመሪያው ልጅ ትልቁ ልጅ ነው የሚሄደው። የእነሱ ሲል ወደ ጎን የሚመጣው እና ይሄም አለና አተካካቱ ባጭሩ ይሄን ይመስላል ማለት ነው።
ስለ እሱም እናንሳ፣ ስለ ልዑል ቻርልስ ሶስተኛ እናንሳ።
በጣም ጥሩ። ሰውየው intellectual ናቸው። እንዲሁም እሱን ነው መናገር የምፈልገው። እናትየዋ conformist ማለት በ negative sense እንዳይተረጉምብኝ መጽሐፉ በሚለው to the letter to the book እንደሚባለው ነው። Every comma እና every full stop ን በደንብ ተግባራዊ ያደረጉ ሴት ናቸው። ፖለቲካዊ ስሜታቸውና አቋማቸውን እንኳን ብዙ አይታወቅም፣ አይናገሩም። ወጣ ብለው ያቺን የተሰጣቸውን ብቻ ስራ ነው የሚሰሩት። ይሄ ጥሩነቱ ምንድን ነው? በጊዜው ያለውን ጠቅላይ ሚኒስትርና ካቢኔውንና የፓርላማውን ፓርቲዎች ያስደስታል። ቻርልስ ግን የተለየ ሰው ነው። ለምን? Intellectual ነው፣ ያነበበ ነው፣ architecture ይወዳል፣ የተማረ ነው። Climate ላይ፣ climatical convention ላይ፣ UN ላይ እሱ ነው የሚላከው። ሄዶ ይናገራል። ከመንግስት እንትን ስሜት ፖሊሲ አቋም ወጣ ብሎ ሁሉ። ምሳሌ ማስታውሰው የዛሬ ስንት ዓመት ነው፣ 3-4 ዓመት ይሁን፣ ትራምፕ እያሉ ነው፣ ፕሬዚደንት ትራምፕ አሜሪካ ከ climate convention ራሷ ንቃም በሉ whatever reason አሜሪካንን ሳቡ አገባን ምን አገባን እያሉ በሚስቡበት ጊዜ ስትወጣ አሜሪካንን ጥሩ አድርገው ወቅሰዋል። ይህንን ኤሊዛቤት አላረጉም። ስለዚህ ከሳቸው እንዲህ እንጠብቃለን። የራሳቸው self made ሰው ናቸው። የመንግስት አቋም አለ፣ ይሄ አቋማችን ነው። እኔ ግን እንደ ቻርልስ እንደ አንድ እንግሊዛዊ ዜጋ ይሄ ነው አቋሜ ብሎ የሚናገሩ ሰው ናቸውና የማይታለፈውን ቀይ መስመር የሚያልፉ አይመስለኝም። ምክንያቱም consequence ይኖረዋል። ግን በዛች በተሰጣቸው ነፃነት ግን እያጣቀሱ የ UK ን መንግስት አቋም ያንጸባርቃሉ፣ ንግግር ያደርጋሉ፣ ይጠበቅባቸዋል። ግን የራሳቸውንም comment የሚያደርጉ ድፍረት ያላቸው ሰው ናቸው። ለ climate፣ ለ environment የተሻለ ዓለምና ፕላኔት ከእንግሊዝም ወጣ ብሎ ማስተላለፍ አለብን የሚል በጣም የሚገርም ጽኑ አቋም ያላቸው ነው። ተመልካቾቻችን እንዲያውም check እንዲያደርጉ ትፈልጋለሁ። የተለዩ ሰው ናቸው። To the point የሚናገሩ ሰው ናቸው። የራሳቸው ቀልድ ያላቸው፣ የራሳቸው ነፃነት በልጅነትም አዋቂነት የሚያሳዩ ሰው ናቸውና ለየት ያለ መሪ እየመጣ ነው በእንግሊዝ ምድር። እንግዲህ እንግሊዝ ሲባል ደግሞ የምዕራቡ ዓለም አካል ናትና royal family ውስጥ ደግሞ ያነቃቃሉ። የሚያነቃቁ፣ ደፈር ደፈር የሚሉ፣ በደንብ የሚስቁ፣ በደንብ የሚጫወቱ፣ ሰውን እንትን የሚሉ፣ በቀልድም ጠረብ ጠረብ የሚያደርጉ አይነት ሰው ናቸውና እንግዲህ በዛ ወደፊት የሚታወሱ ይሆናሉ። እንግዲህ የእሳቸው ቆይታ እንግዲህ እግዚአብሔር እንግዲህ እስኪወስዳቸው ድረስ secured የሆነ ቦታ ወንበር ነው። ግን ቀዩን መስመር ካለፉ ደግሞ አደጋ መስመር አለ። ያንም ያልፋሉ ብዬ እንኳን ግምት የለኝም። ጠንቀቅ ብለው ግን ባለው ነፃነት የሚንቀሳቀሱ የራሳቸው ሰው ናቸው ብዬ እጠብቃለሁ፣ እገምታለሁ። እኛም ስንዘግብ ምንድን ነው፣ ለምንድን ነው እንግሊዝ ላይ የምናተኩሩ ሲባል oldest democracy ይባላል። ከግሪክ ጊዜ ወዲህ ማለት ነው። በ modern medieval እና ከዛ እንግሊዝ በዛ ነው የምትታወቀው። Parliamentarism ን ይሄ በህግ አውጪውና በህግ አስፈጻሚ መካከል ያለውን ግንኙነት relationship በእንግሊዝ ነው ፍንትው ብለው ወጥቶ ብዙ ሀገራት even የኛ አሁን ጠቅላይ ሚኒስትር አብይ፣ ለምንድነው ጠቅላይ ሚኒስትር አብይ የምንለው? ፓርላማው ውስጥ ተመርጠው ነው የሚወጡት። እንግሊዝም እንደዛ ነው ስርዓቱ። እኛ monarchy አይደለም፣ ሪፐብሊካን ነን። ይሄ ግልጽ ነው፣ የታወቀ ነው። እና ያን ስርዓት ስላወረሱልን ትኩረት አለ። ሁለተኛ ሰው ልጅ የራሱ ትኩረት አለው። ለምሳሌ family ዎች በጣም support አለ። ሰው እንደ ራሱ ልጆች የእሳቸውን ልጆች ሲያድጉ፣ ለምሳሌ አራት ልጆች ነው ያሏቸው Queen ኤሊዛቤት። ትልቁ Prince ቻርልስ አይደለም፣ አሁን King ማለት መልመድ አለብን። King ቻርልስ ሶስተኛው እሱ፣ Princess አን፣ Prince አንድሩ፣ ትንሹ ደግሞ ኤድዋርድ ይባላል፣ በአያቱ ነው የሚጠራው። የእነሱን እድገት ማንን አገቡ፣ ከማን ጋር ወጡ፣ ማንን ገቡ፣ ህዝቡ እንግሊዝ ህዝብና Commonwealth ያለው እንደ ራሱ ልጆች ልጅ ልጆቻቸው ደግሞ ደረሱ። አሁን Prince ዊሊያም በነገራችን ላይ ሲነገስ ከትናንት ጀምሮ አልጋ ወራሽ ነው የሚባለው። አባቱ አንድ ነገር ቢሆንም የተካው ዊሊያም ነው። ዊሊ ይሉታል ባጭሩ። የእሱ ማንን ከማን ጋር ወጣ፣ ከማን ጋር ገባ፣ ማንን ሊያገባ ነው፣ እንዴት ሆነ፣ ይህን ሁሉ በዝርዝር በሚገርም ሁኔታ እንግሊዝ ሀገር እድል ገጥሞኝ ቀደም ሲል መለስ ቀለስ እያል ብዙ ጊዜ አይቻለሁ። በጋዜጣው በቲቪው ያለነሱ አይወራም። የሚገርም ነው society ያቸው እና በዛ አንጻር ብዙ millions of supporters እና ተከታታይ አላቸው እና አፍሪካ ድረስ በጣም በጣም ተወዳጅ ናቸው። ይሄ መታወቅ አለበት። ያ ራሱ popular አድርጓቸዋል። እንደ ትልቅ celebrity ናቸው የሚቆጠሩት እና በዛ የተነሳ ክትትሉ አለ። ከዛ ውጭ ግን በዓለማችን ላይ ለመደምደም monarchial ስርዓት ያላቸው ስርዓቶች dwindle እያደረጉ እያነሱ ነው የመጡት። ወደ more and more monarchial የነበሩት ወደ republicanism በተመረጠ ሰው እንደ ፕሬዚደንት መመረጥና በዛ መመራትን ነው አብዛሃኑ ሀገራት monarchial የሆኑት በጣም እያነሱ እያነሱ አሁን በአፍሪካ ምድር ለምሳሌ ሞሮኮ ነው የቀረው። ሞሮኮና ታች ኤስዋቲኒ፣ ስዋዚላንድ በአዲሷ ስማ ኤስዋቲኒ ንጉስ አለ። ሁለት ነው። ድሮ ኢትዮጵያ ነበር፣ ሌሎችም ነበሩ። አሁን ግን ግብፅ ነበር እስከ 1952 እንደ ፈረንጆች አቆጣጠር። የግብጾች የመጨረሻው ንጉስ King ፋሩክ ይባላል። እሱም ተገልብጦ military council ደርጉ በመግደል ሳይሆን በማሰር ሳይሆን ክብሩን ሙሉ ወርቁን እንኳን ይዞ እንዲሄድ በዘረፋ መልክ ሳይሆን የሚስቱን የእሱን personal ነገሮች በመርከብ ነው መድፍ እየተኮሱ 21 ጊዜ የሸኙት። ማንን ሀገር መረጠ? የስደት ሀገሩን ጣሊያን ሀገር ሮም ይኖር ነበር። ቪያ ቬኔቶ ብዙ ጊዜ King ፋሩክ እስኪሞት ድረስ ይታይ ነበር። እንግዲህ ፒያሳው ትልቁ እንትኑ ማለት ነው። እና እንዲህ አድርገው የሚሸኙ አሉ፣ የሚገሉም አሉ ማለት ነው። ኢትዮጵያ ግን አፈጻጸማቸው የሚያሳዝነው ኢትዮጵያ royal family ያው የት እንደተገኙ በምን እንደሞቱ ያው እያደር ተጽፏል፣ እየሰማንም ነው። እና ይህን ስናይ እንግዲህ ያው ለተመልካቾች መተው ይመረጣል እና አብዛኑ ሀገራት የ monarchy ስርዓት እየተዉ ወደ republicanism እየዞሩ ናቸው። ነገር ግን መርሳት የሌለብን ንግስት ናት ንጉስ ነው ከላይ ያለው ስንል ዴንማርክ፣ ኔዘርላንድስ፣ ኖርዌይ፣ ስዊድን፣ ስፓኝ እነዚህ ሀገሮች፣ ጃፓን በነገራችን ላይ ሂሮሂቶ፣ አካሂቶ፣ አሁን ደግሞ ያሉት አሉ ወጣቱ እንትን ያሉት emperor የሆኑት ስናይ ስልጣን አላቸው ማለት አይደለም። ባጀት እየተመደበላቸው በየዓመቱ ለክብር መጠበቂያ ገንዘባቸውን balance እያደረጉ ምን እያሉ ግን ሀገራቸውን የድሃ መልክ ሳይሆን ይሄ glory ው አለ የሚያደርጉት የተንቆጠቆጠ ወርቁ diamond ሁሉ እንዳለ ሆኖ ነገር ግን ባጀት እየተመደበ ነው። እንዲሁም አንዱ ቅድም ያልኩት ሪፐብሊካን አቋም ያላቸው ሰዎች የሚሉት እነዚህ ሰዎች ብዙ ገንዘብ እየበሉ ነው፣ taxpayers' money እያሉ ነው ወቀሳው። እንግዲህ ተግባብተናል። ይሄ ሁሉ አለና በዲሞክራሲ ነው እንጂ ስልጣን እውነት አላቸው ማለት አይደለም። እውነተኛ ስልጣን ያለው ኤስዋቲኒ ነው ያለው፣ ሞሮኮ ነው ያለው። Middle East ስንሄድ የጆርዳን ንጉስ ስልጣን አለው። አሁን ያለው የጆርዳን ንጉስ። ጥቂት ሀገሮች ናቸው እንጂ እነዚህ የ symbol facade ናቸው፣ ታሪክን ለመጠበቅ በሚል እንጂ ስልጣን የላቸውም ለማለት ነው። እንግዲህ ነፍስ ይማር ነው የሚባለው። ወደፊት እንግዲህ ወንድሜ እንዳነሳኸው እንግዲህ ታላቅ ሰው ስለሆኑ ነው። ለምን በዓለም ደረጃ እኛም ፕሮግራማችን ዓለም አቀፍ topic ኦች ስለምንከታተል ይሄ ከአቀባበሩ ጀምሮ ዝርዝር ውስጥ ሳይሆን impact ኡ ምንድን ነው ምናምን የሚለው ለሕዝብ በሚጠቅም መልክ አንድ አይነት ፕሮግራም አዎ አዘጋጅተን የምናቀርብ ይሆናል ለአድማጮቻችን ለተመልካቾቻችን ማለት እፈልጋለሁ።